ይስጥልን የተወደዳችሁ የ YouTube channel ተከታታዮቻችን፣ እንደምን ቆያችሁ? ዕለታዊ መረጃዎችን እናደርሳችኋለን። አብራችሁን ቆዩ። የኢትዮጵያ መከላከያ ሰራዊት ራሱን ለአደጋ አጋልጦ ሕዝብን የሚታደግ ብሔራዊ ኩራት ነው ሲሉ ሌተናል ጀነራል ሰለሞን ኢተፋ ተናገሩ። በዓለም አቀፍ የቀይ መስቀል ኮሚቴ አዘጋጅነት በሐዋሳ ከተማ ለደቡብ ዕዝ አመራሮች ትኩረቱን በሰብአዊነት ሕግ ላይ አድርጎ ሲሰጥ የቆየው ስልጠና ተጠናቀቀ። በስልጠናው ማጠቃለያ ስነ ስርዓት ላይ የተገኙት የደቡብ ዕዝ ዋና አዛዥ ሌተናል ጀነራል ሰለሞን ኢተፋ የኢትዮጵያ መከላከያ ሰራዊት ከራስ በፊት ለሕዝብና ለሀገር የሚል ጠንካራ እሴት ያለው በመሆኑ ራሱን ለአደጋ አጋልጦም ቢሆን ሕዝብን የሚታደግ ብሔራዊ ኩራት መሆኑን ተናግረዋል። ዓለም አቀፍ ቀይ መስቀል ኮሚቴ የኢትዮጵያ መከላከያ ሰራዊት የሚፈጽማቸው መልከ ብዙ ሀገራዊና ቀጠናዊ ተልእኮዎችን ታሳቢ ያደረጉ ስልጠናዎችን በማዘጋጀት የሚያደርገው ድጋፍ የሚያስመሰግነው ስለመሆኑ ሌተናል ጀነራል ሰለሞን ኢተፋ አንስተዋል። በስልጠናው ላይ የተሳተፉ አመራሮች በስልጠናው የተመላከቱ የሰብአዊነት ሕጎችን እንደ ዋነኛ ግዳጅ በመውሰድ ተግባራዊ እንዲያደርጉም ጀነራል መኮንኑ መመሪያ ሰጥተዋል። የዓለም አቀፍ ቀይ መስቀል ኮሚቴ ለኢትዮጵያ መከላከያ ሰራዊት አመራሮችና አባላት በዓለም አቀፍ የሰብአዊነት ሕጎች ላይ ያተኮረ ስልጠናዎችን በመስጠትና የተለያዩ ድጋፎችን በማድረግ ከፍተኛ እገዛ እያደረገ ስለመሆኑ በመከላከያ ወታደራዊ ፍትህ ዋና ዳይሬክቶሬት የወንጀል መከላከልና ስልጠና ዳይሬክተር ኮሎኔል ሰለሞን ግርማ ተናግረዋል። ሚስተር ሊቨንት ቢዛር የዓለም ቀይ መስቀል ኮሚቴ የጦርና የጸጥታ ኃይሎች ፕሮግራም በስልጠናው ላይ የተሳተፉ የሰራዊቱ አመራሮች ያነሷቸው የነበሩት ነጥቦች ዓለም አቀፍ ሕግጋትን ተከትለው ግዳጅ የመፈጸም አቅማቸው ምን ያክል ከፍተኛ መሆኑን የተገነዘቡበት መድረክ እንደሆነም ገልጸዋል። ስልጠናው በርካታ ዓለም አቀፍ ሕጎችን የተገነዘቡበትና ለግዳጅ አፈጻጸም ስኬታማነት የሚያግዛቸው ሆኖ እንዳገኙት ተሳታፊዎች አመላክተዋል። የመከላከያ ፈንጅ ማምከን ቢሮ ከግብረ ሰናይ ድርጅቶች ጋር የመግባቢያ ስምምነት ተፈራረመ። የመከላከያ ፈንጅ ማምከን ቢሮ ከተለያዩ ዓለም አቀፍ ግብረ ሰናይ ድርጅቶች ጋር በዘርፈ ብዙ ጉዳዮች የመግባቢያ ስምምነት ተፈራርመዋል። ከስድስት የተለያዩ ግብረ ሰናይ ድርጅቶች ጋር ስምምነቱን የተፈራረሙት የመከላከያ ፈንጅ ማምከን ቢሮ ኃላፊ ብርጋዴር ጀነራል ታደሰ አመለው ሲሆኑ፣ ስምምነቱን ያደረጉት ከቢቢሲ ሚዲያ አክሽን፣ DCA HI፣ DRC፣ MAG እና ሃሎ ትረስት ከሚባሉ ዓለም አቀፍ ግብረሰናይ ድርጅቶች ጋር ነው። ከመግባቢያ ስምምነቱ ፊርማ በኋላ አስተያየታቸውን የሰጡት የመከላከያ ፈንጅ ማምከን ቢሮ ኃላፊ ብርጋዴር ጀነራል ታደሰ አመሎ ስምምነቱ በሀገራችን ታሪክ ሰነድ ሆኖ የሚመዘገብ መሆኑን ገልጸው፣ ሰነዱ ዓለም አቀፍ ድርጅቶች፣ እርዳታ ሰጪ አካላት ማናቸውም ፍላጎት ያላቸው እንዲሰሩ የሚያደርግና የሚያግዝ ሰነድ መሆኑን ገልጸዋል። ስምምነቱ በዋናነት የሚያተኩሩባቸው ጉዳዮች የእውቀት ሽግግር፣ የቁሳቁስ ድጋፍና በአጭር ጊዜ ውስጥ ራሳችንን ችለን የምንሰራበት ሁኔታን ለማስፋት ነው ሲሉ አክለዋል። ስምምነቱ ከአጭር ጊዜ በኋላ ያሉትን ሙያተኞች ደረጃቸውን ከፍ ለማድረግና በራስ አቅም ለመስራት ያግዛልም ነው ያሉት። አሁን ባለው ሁኔታ በርካታ ስራዎች እየተሰሩ መሆናቸውን ገልጸው፣ በአፋር ክልል በተለይም በሶማሌ ክልል ከደርግ ጊዜ ጀምሮ በፈንጅ በመጠርጠር የተዘጉ መንገዶች ጭምር በራሳቸው ሙያተኞች ሰርተን መንገዶቹ እንዲከፈቱ መደረጉን ጀነራል መኮንኑ አብራርተዋል። ይህን ሰነድ ለማዘጋጀት ከአንድ ዓመት በላይ ስራዎች ሲሰሩ መቆየታቸውን የገለጹት ጀነራል መኮንኑ በተለይ የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት፣ የመከላከያ ጥናትና ምርምር ማዕከልና ዩናማስ ይህንን ስምምነት እዚህ ደረጃ ላይ ለማድረስ ከፍተኛ ኃላፊነት ወስደው የሰሩ በመሆናቸው ሊመሰገኑ ይገባልም ብለዋል። በስምምነቱ መድረክ ላይ የዴንማርክ አምባሳደርን ጨምሮ የሚመለከታቸው ባለድርሻ አካላት ተገኝተዋል። በመከላከያ ጤና ዋና መምሪያ የሴቶችና ማህበራዊ ጉዳዮች ቡድን ለሴት ሰራዊት አባላት ስልጠና ሰጠ። በመከላከያ ጤና ዋና መምሪያ የሴቶችና ማህበራዊ ጉዳዮች ቡድን አዘጋጅነት በወታደራዊ አመራር፣ በወታደራዊ ስነስርዓት፣ ተቋማዊ እሳቤና በአመራር ክህሎት ዙሪያ ትኩረቱን ያደረገ ስልጠና ለጤና ዋና መምሪያ ሴት ሰራዊት አባላት ስልጠና ተሰጥቷል። በስልጠናው ተገኝተው ንግግር ያደረጉት የመከላከያ ሴቶችና ማህበራዊ ጉዳይ ዳይሬክቶሬት ዳይሬክተር ብርጋዴር ጀነራል ሁሉ አገርሽ ድረስ ሴት የሰራዊት አባላት ከነበራቸው አቅም ከፍ ለማድረግ በየጊዜው የሚሰጠው ስልጠና ለአመራርነት የሚያበቃ መሆኑን ተናግረዋል። ስልጠናው ተጠናክሮ ሊቀጥል ይገባል ያሉት ብርጋዴር ጀነራል ሁሉ አገርሽ የሴት የሰራዊት አባላትን ሁለንተናዊ ብቃት ለማሳደግ አመራሩ ትኩረት ሰጥቶ እየሰራበት መሆኑን ጠቁመዋል። ለተቋማችን ስኬታማ የግዳጅ አፈጻጸም ተኪ ሴት የሰራዊት አመራሮችን መፍጠር አስፈላጊ መሆኑንም አክለው ገልጸዋል። በመከላከያ ጤና ዋና መምሪያ የሴቶችና ማህበራዊ ጉዳዮች ቡድን መሪ ኮሎኔል ሀና ዘውዴ በበኩላቸው ሴት የሰራዊት አባላት ሀገራዊ ኃላፊነታቸውን በብቃት እንዲወጡ ያስቻላቸው በየጊዜው የሚሰጣቸው ስልጠና በተግባር በመቀየራቸው መሆኑን ጠቅሰው ለቀጣይም ከዚህ በተሻለ ተቋማዊ ተልዕኮ ላይ መስራት ይጠበቅብናልም ብለዋል። በመከላከያ ጤና ዋና መምሪያ የሴቶችና ማህበራዊ ጉዳዮች አዘጋጅነት የተሰጠው ስልጠና ሴት የሰራዊት አባላትን ወደ አመራርነትና ውሳኔ ሰጭነት ለማምጣት የሚያስችልና የተሻለ አቅም እንደፈጠረላቸውም የስልጠናው ተሳታፊዎች ገልጸዋል። የተወደዳችሁ የመከላከያ ሰራዊት የ YouTube channel ተከታታዮቻችን፣ ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። በያላችሁበት ጤና ይስጥልኝ።